ይሄ ለሴቶች ብቻ ነው፣ ወንዶች ማሳለፍ ትችላላችሁ። ሴቶችዬ፣ የእርግዝና መከላከያ ብላችሁ የምትወስዷቸው ክኒኖች ምን አይነት ተጽዕኖ አእምሯችሁ ላይ የሚፈጥሯቸው መዘዞች ምን እንደሆኑ የዓለማችን ቁጥር አንድ genius ሰው ኢሎን መስክ ሲያወራ ሰምቸው አንድ interview ን እየተከታተልኩ በጣም ገርሞኝ like ልታዳምጡት ይገባል ብዬ በአማርኛ ከአማርኛ ትርጉም ጋር ያመጣሁላችሁ። አዳምጡት። የ1 ደቂቃ ቪዲዮ ነው። ከዛ እናወራበታለን።
Hormonal birth control. I think maybe a lot of women are unaware that hormonal birth control causes depression and dramatically increases risk of suicide and changes their preferences on who they want to marry or have kids with. It changes their personality. And it does say this on the box, by the way. But
Caution may change your personality.
Yes, if the warnings are has significant cause, significant risk of depression, significant increase in suicide, and will make you want to go out with people that you don't actually like. That's actually true, by the way.
I know.
I'm not saying that people shouldn't use birth control. I think we should just be, we shouldn't use, I think hormonal birth control is making a lot of women sad and depressed.
Yes.
And they don't realize it, and they don't realize that's the cause. Look, all I'm saying is read the warning label.
Yeah, Fair.
Okay.
Yep, እንግዲህ ኢሎን እያለ ያለው የእርግዝና መከላከያ hormonal birth control የሚባለው መድኃኒቶች side effect ኣቸው ሴቶች ላይ ድብርት፣ ሀዘን፣ ራስን እስከ ማጥፋት የሚያደርስ depression ውስጥ እንዲገቡ እና like ሙሉ ለሙሉ personality ያቸውን ነው የሚቀይረው፣ ማንነታቸውን። ትላንት ያንን መድኃኒት ከመጠቀም በፊት የነበረው ማንነታቸውና ከዛ like እንደ drug ማለት ነው ማንነታቸውን ነው የሚቀይረው። ከምትወዱትን ሰው ወደ መጥላት፣ ከማትፈልጉት ሰው ጋር ደግሞ ለመሆን ምንም የማይመስላችሁ careless እንድትሆኑ ወደ ማድረግ ስሜት ውስጥ ይከታችኋል። እና ይሄ ነገር ደግሞ cheat ለማድረግ ትዳርን እስከ መፍታት ድረስ የሚያደርስ ስሜት ውስጥ ይከታል እና side effect ኡ ቀላል አይደለም። ወደ ውስጣችሁ የምታስገቡት ነገር ምን እንደሆነ አውቃችሁ መጠቀሙ ጥሩ ነው ብዬ ነው። እኔ በጣም ስለገረመኝ ነው ያመጣሁት። ወደ እናንተ ከማምጣቴ በፊት እንደውም ChatGPT እውነት መሆኑን ለማረጋገጥ ChatGPT ን ጠይቄው ነበር። ኢሎን መስክ እንዲህ ሲል ሰምቼው ነበር፣ እውነት ነው ወይ ብዬው። Pause አድርጋችሁ ማንበብ ትችላላችሁ። ያ ሙሉ ለሙሉ ትክክል ነው ነው ያለኝ እና side effect ኡ ቀላል አይደለም። በተለይ በሴቶች ላይ ብዙ ጊዜ በ sexual intercourse ከ sexual intercourse ጋር ተያይዞ የሚመጡ side effect ኦች ሴቷ ላይ ነው መዘዝ የሚያመጣው። ብዙ ጊዜ እርግዝናም ከመጣ ሴቷ ላይ ነው፣ ማስወረድም ከመጣ ሴቷ ላይ ነው። እንደዚህ አይነት መድኃኒቶች ተጠቅሞ ደግሞ ከመድኃኒቱ ጋር ተያይዞ የሚመጡ side effect ኦች ውፍረት ምናምን ጋር እንዳለው አውቃለሁ እና እንደዚህ አይነት side effect ኦች አለው እና I think ወደ ውስጣችሁ የምታስገቡት ነገር ምን እንደሆነ ማወቅ ጥሩ ነው። በተደጋጋሚ እንደዚህ አይነት ነገሮች አለመጠቀም እና የቱ ነው የተሻለ የሚለውንም ChatGPT ን ጠይቄ ነበር፣ ግን የማላቃቸውን ብዙ ነገሮች ዘረዘረልኝ። So more የሚመከረው የሕክምና ባለሙያ ማማከር ነው። So የእርግዝና መከላከያን አትጠቀሙ ማለት ሳይሆን የምትጠቀሙት የእርግዝና መከላከያ ምን እንደሆነ ማወቁ ጥሩ ነው። እንደዚህ አይነት ነገሮችን ለምትጠቀም ጓደኛችሁ፣ ሴት ጓደኛችሁ ላኩላቸው፣ aware እንድትሆኑ ብዬ ነው። እኔ አይቼው በጣም ስለገረመኝ ነው። እንደዚህ side effect እንዳለው አላውቅም ነበረ። ወጣቶች ላይ ራሳቸውን እስከ ማጥፋት የሚያደርስ፣ እንደዚህ ከሚወዱት ሰው የመሸሽ እና ከማይፈልጉት ሰው ጋር የመሆን ስሜት ውስጥ እንዲገቡ የማድረግ፣ depression ውስጥ የመግባት እንደዚህ አይነት መዘዞችን የሚያመጣ drug ከሆነ የተሻለ ነገሮችን ወደ መጠቀሙ መግባት እና እንደዚህ አይነት ነገሮችንም aware መሆኑ ጥሩ ነው በሚል ነው። ብዙዎቻችሁም እንደማታውቋቸው እርግጠኛ ነኝ እንደዚህ አይነት side effect እንዳለው እና ለማታውቅ ጓደኛችሁ፣ ሴት ጓደኛችሁ አሳውቁ፣ share አድርጉላቸው። ይህንን እንድታውቁ aware እንድትሆኑ ብዬ ላደርሳችሁ ብዬ ነው። Nagaatti.